አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች እያቀናበረ post ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን መቀያየር፣ የራሱን የኔ ፎቶ እያጠፋ የራሱን ፎቶ ማድረግ፣ የተለያዩ ነገሮች ይሰራል። እና ይሄን ያያችሁ ጓደኞች ደግሞ ችግሩ ምንድን ነው፣ ምንድን ነው የተፈጠረ ያላችሁ እንግዲህ ይሄ ነው። ብዙም እኔ የማውቀው ነገር የለኝም፣ ግን በጣም ነው የተቀየረብኝ። እንግዲህ እኔና ብሬክስ ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራ ወደዛ ቤ እባክሽ፣ አጨቅጭቂኝ እባክሽ፣ ካሁን በኋላ አጻፊልኝ እባክሽ፣ እንደዛ ነገር ነው እያለኝ ያለው። ስለዚህ እኔ አልገባኝም ምን እንደሆነ። ስለዚህ በእኔና በብሬክስ መካከል ክፍተት አለ ልላችሁ ነው የፈለግኩት። ካሁን በኋላ የምመጣው በራሴ ዩቲዩብ ቻናል ነው፣ በሱ ዩቲዩብ ቻናል አልመጣም።
ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላም ፍቅር ይድረሳችሁ እያልን በአዲስ አስገራሚ ማሳዛኝ ርዕሰ ቪዲዮ ተመልሰን መጥተናል። ምንድነው የሚለውን አብረን እንመለከታለን። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ዛሬ እንግዲህ ይዤላችሁ የቀረብኩት ለሁላችሁ አዲስ አይደሉም ብሬክስና መሲ። እንግዲህ ሁላችን እንደምናውቃቸው ያው እንደኛ ተጠቃሚ ዩቱበሮች ናቸው። ብሬክስ በአረብ ሀገር በነበረበት ሰዓት ለተለያዩ እህቶቹ ሲቸገሩ ድምጽ የሚሆን መልካም ኢትዮጵያዊ ነው። ከሀገሩ ከገባ በኋላም እንደዚህ ከተለያዩ ኢትዮጵያውያኖች ብር በማሰባሰብ መኪና በመግዛት የተለያዩ ቦታዎች በመሄድ ደካማዎችን በመርዳት ይታወቃል። እናም እንግዲህ መሲና ብሬክስ እንግዲህ ኢትዮጵያ እየኖሩ ባሉበት ሰዓት ምክንያቱ እነሱም ባላወቁት ነገር ለእስር እንደተዳረጉ ሁላችንም አይተናል። ነገር ግን ያው ሁሉም ለበጎ ነው እንደሚባለው ሁሉ ያው ታስረው አልቀሩም። ከተወሰኑ ወራት በኋላ ታስረው ተፈተዋል። በጣም የሚገርመው ነገር ነፍስ ያላወቀው ልጃቸው ጭምር መታሰሩ እጅግ በጣም የሚያሳዝን ነው፣ የሀገራችን ገጽታ የሚያሳየው ማለት ነው። እና ከእስር ከተፈቱ በኋላ ያው እንዳያችሁት ብሬክስ ብዙም ኢትዮጵያ አልቆየም፣ ተመልሶ ወደ አረብ ሀገር እንደገባ በለቀቀው ቪዲዮ ለማየት ችለናል ማለት ነው። እናም እንግዲህ አረብ ሀገር ላይ ሆኖ እንግዲህ ያው ወደ 3 ሳምንት እንደዚህ ወደ ወር እየተቃረበ ነው ከሄደ። የሚለቃቸው ቪዲዮዎች እጅግ በጣም የሚያስገርሙ ናቸው። እስካሁን ሰምተናቸው ማናቃቸው፣ ለምሳሌ ያክል ሁለተኛ ልጄን ተዋወቁልኝ የሚል ቪዲዮ ለቆም አይቼዋለሁ። እናም prank የሚሆን አንድ የዘመድ ወይ የጓደኛ ልጅ ለቪዲዮ ሲል የተጠቀመው ነበር የመሰለኝ። ነገር ግን በዛሬው ዕለት እንግዲህ ባለቤቱ መሲ እሷ ምክንያቱን ባላወቀችው ነገር በመሀላቸው ክፍተት እንዳለ አሳውቃለች። የተናገረችው ነገር ቢኖርም እንግዲህ ያው እኔም አልገባኝም። ነገር ግን በተለያዩ social media ዎች ያለ እረፍት ለምትጠይቁኝ ጥያቄዎች መልስ ለመስጠትና እሱ ተለይቶን ወደ አረብ ሀገር ከሄደ በኋላ ከሚለቃቸው ቪዲዮዎች አንጻር ለጥያቄዎቻችሁ መልስ ይሆናችሁ ዘንድ በማለት ወጥታ ዛሬ ቪዲዮ ለቃለች። የለቀቀችው ቪዲዮም እንግዲህ እንደተለያዩና እንዲሁም ወደ አረብ ሀገር ሲሄድ ሊሄድ እንደሆነ አንድ ጊዜ እንዳወራት እንጂ መሳፈሩንም መቼ እንደሚሄድም እንደማታውቅና መሲ እንግዲህ እንደተናገረችው ያው ችግራቸው የተፈጠረው በእስር ቤት ነው። እንደታሰርን ሰሞን ደህና ነበርን፣ እርስ በራሳችን እንጽናናለን። ከዛ ልንፈታ አካባቢ ግን ጸባዩ እየተለወጠና በፊት አይዞሽ በርቺ እያለ ልጁንም መጥቶ የማየት እድል ነበረው። ከጊዜ በኋላ ግን ልጁን በሰው እየወሰደ እንደሚያየው እና ለእኔም ያለው ቀረቤታ እየራቀ ሲመጣ ምን ይሆን የሆነ ነገር ከፍቶት ነው እያልኩኝ ብዙም ሳልጠይቀው ያው ተፈታን። ከተፈታን በኋላም ለመጨረሻ ጊዜ ባህር ዳር ላይ ቪዲዮ ሰራን። ከዛ በኋላ እሱ ሳይነግረኝ ወደ አዲስ አበባ መጣ። እኔም ከቤተሰቦቼ ጋር እዛው ቀረሁኝ። አንድ ጊዜ ብቻ አረብ ሀገር እንደሚሄድ ነግሮኛል። ነገር ግን መቼ እንደሚሳፈር ግልጽ አላደረገልኝም። ምንም ምክንያቱን በማላቀው ወደ አረብ ሀገር ሄዶ የተለያዩ ቪዲዮዎችን በመልቀቅና ስደውልለትም ወይ ስጽፍለት አትደውይ፣ አትጻፊ፣ አጨቅጭቅኝ የማለት ነገር ይመልስልኛል። ለእኔም ምክንያቱ ምን እንደሆነ ላቀው አልቻልኩም። ነገር ግን ጥያቄዎቻችሁ ስለበዛብኝ ለመልስ ያክል ነው ይሄን ቪዲዮ ያጋራኋችሁ እንጂ በመካከላችን ክፍተት አለ፣ ተለያይተናል። ከዚህ በፊት በሱ ቻናል ላይ ስንሰራቸው የነበረው ቪዲዮዎች እያነሳና የራሱን የሆነ thumbnail እያደረገ እየቀያየረው ነው። እናም ከዚህ በኋላ በሱ ዩቱብ ላይ እኔን አታገኙኝም።
በራሴ ዩቱብ ላይ ነው የምታገኙኝና አይዞሽ እያላችሁ አጽናኑኝ፣ አበረታቱኝ ስትል መሲ እንግዲህ መልእክቷን አስተላልፋለች ማለት ነው። Prank ይሆን እንዲህ ምናልባት ካሉበት ቦታ እሷም ከኢትዮጵያ እሱም ከአረብ ሀገር ሆነው ተነጋግረው prank አድርገውት ይሆን ብዬ ነበረ። ግን ሳስበው መሲ አወራሯን ሳየው serious የሆነ ነገር ይመስላል። ግን እጅግ በጣም ያሳዝናል። ብዙ ውጣ ውረዶችን አልፈው በመጨረሻ እንደዚህ መሆናቸው በጣም የሚያሳዝን ነገር ነው። እውነት ለመናገር ትዳር በተለይ ልጅ ኑሯችሁ መለያየት በጣም ከባድ ነው። ሳይወልዱ መለያየትም ከባድ ነው። ግን ደግሞ በጣም ይበልጥ የሚጎዳው ደግሞ ልጅ ከወለዱ በኋላ መለያየት ለሁለታቸው ሳይሆን በመካከል የሚጎዳው ልጅ ስለሆነ በጣም ከባድና አሳዛኝ ነገር ነው ብዬ ነው እኔ በራሴ በኩል የምወስደው። Prank ቢሆን ብዬ ተመኝቻለሁ። ያድርግላቸው። እንግዲህ መቼም ይሄ ዩቱብ ሲባል በጣም የሚገራርሙ prank ኦች እየተሰሩ መጨረሻ ላይ የቀልድ ነው እየተባለ እያየን ስለሆነ እንደዛ ከሆነም ያው እሰየው ነው። ግን የእውነት ከሆነ እውነት ለመናገር በጣም የሚያሳዝን ነገር ነው እና ማንኛውም ባለትዳር ያው ይጋጫል፣ ይታረቃል። መቼም የፈለገ ነገር በመካከል ፍቅር ቢኖርም አንድ ሰው ሳልጋጭ ሳልጣላ በመካከላችን ኩርፊያ ሳይኖር እድሜ ልኬን በትዳር ጸንቼ ኖሬያለሁ ብል ለእኔ አሳማኝ ነገር አይደለም። የሆነ ሆኖ ግን ያው ማንኛውም ትዳር ፍቅር ቢኖርም ባይኖርም የመጋጨት የመታረቅ ነገር ይፈጠራል። መሲም እንዳለችው እንግዲህ 10 ዓመት ቆይተናል። እኔ ለእሱ ጥሩ ሚስት እንደሆንኩኝ እሱም ለእኔ በጣም የምወደው የልጅ አባትና ጥሩ ባል እንደሆነ የማከብረው የምወደው ባሌ ነው። ነገር ግን ምንም ምክንያቱም በማላውቀው ነገር እንደዚህ ተለይቶን ሂዷልና እኔም ከልጄ ጋር እናቴ ጋር ነው ያለሁት እና ለጠየቃችሁ ጥያቄ እኔ ጋር በቂ መልስ የለም። የምመልስላችሁ ነገር ቢኖር ያው ከሱ ጋር ቪዲዮ መስራት እንደማልችልና አብረን እንዳልሆንን በመካከል ክፍተት እንደተፈጠረ ለማሳወቅ ነው እንጂ ለእኔም ግልጽ አልሆነልኝም። ስለዚህ እሱን ብትጠይቁት ምላሹን የምታገኙት እሱ ጋር እንጂ እኔ ጋር አይደለም በማለት እንግዲህ የተሰማትን ተናግራለች ማለት ነው። እንግዲህ ማንኛውም ሰው ይጋጫል። የእውነት ተጋጭተው ከሆነ ያው ቢታረቁ ደስ ይለናል። ምክንያቱም እንደምናውቀው ከአረብ ሀገር እስከ ኢትዮጵያ ብዙ ነገሮችን አሳልፈዋል፣ በሚዲያ እንኳን እኛ እስከምናውቃቸው ድረስ ማለት ነው። ከዛ ደግሞ እኛ በሚዲያ ላየነው ደግሞ የእርስ በራሳቸው ከካሜራ ጀርባ ብዙ ነገር ይኖራል። ነገር ግን ሰዎች ከተነጋገሩ የማይፈታ ነገር ያለ አይመስለኝም እና ተነጋግረው ችግራቸውን ቢፈቱ መልካም ነው። ትዳር እንግዲህ ያው 10 ዓመት መቆየት ማለት ቀላል አይደለም። ክፉንም ደጉንም አብረው አሳልፈዋል። ወይ እንግዲህ prank ነው ብለው አንድ ቀን surprise ሊያደርጉን ይችላሉ። ወይም ደግሞ እንግዲህ የእውነት ከሆነም እንዳለችው መሲ እንግዲህ እግዚአብሔር በመካከላቸው የገባውን ሰይጣን ደምስሶ ሰላም እንዲወርድላቸው መልካም ምኞታችን ነው። ከዚህ በፊትም ተለያዩ እየተባሉ ብዙ ነገሮች ይወራሉ። ቪዲዮ አብሯቸው አሰሩም በሚል ብዙ ጥያቄዎች ይቀርቡባቸው ነበረ። ለዛም ደግሞ በቂ ምላሽ እየሰጡ እስካሁን ድረስ ቆይተው ነበረ። ዛሬ እንግዲህ የመጨረሻውን ከራሷ አንደበት ሰምተናል እንደተለያዩ። ብሬክስም እንግዲህ የተለያዩ ቪዲዮዎችን እየለቀቀ ይገኛል። ልጅ አንዴ በትዳር ውስጥ አትግባ እንጂ ትዳር ከያዘች ከወለደች በኋላ እጅግ በጣም ከባድና ቅስም የሚሰብር ነገር ነው። ወንድ ልጅ ያው ምንም ቢሆን ምንም እንደ ሴት ልጅ ብዙ ይቸገራል የሚል እምነት የለኝም። ሴት ልጅ ግን ሁላችንም እናውቀዋለን የትዳሩና የልጅ ዓለሙን ስንቀምሰው ምን ያህል ተጽዕኖ እንደሚፈጥር ማለት ነው። እናም እንግዲህ በመካከላቸው መልካም ነገር እንዲፈጠር መልካም ምኞታችን ነው። እናም የተከበራችሁ የቻናላችን ቤተሰቦች እንግዲህ ቀደም ሲል እንደገለጽንላችሁ መሲና ብሬክስ የሆነ ተጣልተው ከሆነ መልካም ነገር እንዲገጥማቸው፣ እንዲታረቁ፣ በመካከላቸው የተፈጠረው ነገር እንዲፈታ እየተመኘን የዛሬው ቪዲዮአችን ከዚህ ጨረስን። አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም ጤና እንመኝላችኋለን። ቻናላችን ከተመቻችሁ share፣ like፣ comment፣ subscribe በማድረግ ለቻናላችን ቤተሰብ ሁኑ። መልካም ጊዜ።